የተዋህዶ ልጆች ይሁላችሁ ቃል በተግባር መምህራችን መምህር ሮዳስ እንዳሉት ይኸው ጨረቃዋን እንግዲህ የእግዚአብሔር ድንቅ ስራ ተመልከቱ። ኦርቶዶክሳውያን ተመልከቱ፣ share አድርጉት ለዓለም።
እነዛ ነብይ ያለን ነብይ ሰበሰብን የሚሉት ሰዎች ስለ ዛሬዋ ቀን አውቀው ቢሆን ኖሮ አስባችሁታል? ደግሞ እነዛ ደግሞ አሉ አደለ በጨረቃ ወጣች ገባች እያሉ የሚያከብሩት እነሱ ስለዚህ ቀን አውቀው ቢሆን አስባችሁታል? እመቤቴን አያስቀምጡንም፣ አያስቀምጡንም። ኦርቶዶክስ ከሆንክ ይህንን ቪዲዮ በምችለው መጠን copy link አድርግ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታትን፣ ወራትን፣ ሳምንታትን፣ ቀናትን፣ ደቂቃን፣ ሰዓትን፣ ማይክሮ ሰከንድን አድርጋ አመሳጥራ በትክክል የምትናገር ቤተክርስቲያን ነች። ጨረቃ እንኳን ግርዶሿን ደም የምትለብስበትን ከነ ደቂቃ ከነ ማይክሮ ሰከንዱ የምትናገር ቤተክርስቲያን ነች። ለዚህ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን calendar ነው የምትተዳደሩት። ይህ አቆጣጠር የእኛ ነው የምንላችሁ በኩራት ለዚህ ነው። እነ ትዝታው ሳሙኤል ምን ብለው ነበረ? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን calendar አስወጡን፣ ጳጉሜን ሰርዟት፣ ህዝብ ከተስማማ ማንም ይሄን ማድረግ አይችልም፣ መንግስት ራሱ እንደዚህ ማድረግ አይችልም። ቀናት ይሻራሉ። ቀናትን ልሽሩ ትችላላችሁ። ተፈጥሮ እንዴት ትሽሩታላችሁ? አቡሻህራ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ አቆጣጠር ሴጣናዊ ነው፣ አጋንንታዊ ነው። ይኸው እኛ አባቶቻችን ሊቀ ሊቃውንት ጥበብ ያላቸው ጠበብቶች ናቸው ስንል በምክንያት ነው። ኦርቶዶክስ ከሆንክ ብቻ ይህንን ቪዲዮ share አድርግልኝ፣ ለብዙሃን አድርስልኝ። እያንዳንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ተግባር ከመጽሐፍ ቅዱስ ጋር የምትገናኝ የምንናገረው ደግሞ ልክ እንደዚህ በተግባር የሚያሳይ ነው። የሆነ ነቢይ ተንብዮት ቢሆን ኖሮ አታስቀምጡንም፣ እነከሌ አታስቀምጡ።
በሳውዲ መካ ሰማይ ስር የጨረቃ ግርዶሽ በምትመለከቱት መልኩ ታይታለች። ምሽት በመካ ከተማ ሰማይ ላይ እንግዲህ የተከሰተው የጨረቃ ግርዶሽ ይህንን ይመስላል። በዛሬው ዕለት በሀገራችን ጨምሮ እንግዲህ በተለያዩ ዓለማት እንግዲህ ጨረቃ ደም ለብሳ ተመልክተናል። እናንተስ ይህንን ጨረቃ ግርዶሽ አያችሁ ወይስ አላያችሁም? ካያችሁት የት አካባቢ ሆናችሁ ነው ያያችሁት? ሀሳባችሁን በ comment ስፍራው ላይ ግለጹልኝ። Follow ማድረጋችሁ
ዛሬ ማታ የደም ጨረቃ ግርዶሽ ይታያል እያሉ ነው። እናም በ3 ቀናት ውስጥ አዲስ ዓመት ይጀምራል። በአጋጣሚ ወይስ ጥልቅ የሆነ ነገር አለ? ቀይ ጨረቃ ምንጊዜም የለውጥ፣ የፍጻሜ፣ ዳግም የመወለድ ምልክትና የአንዳች ታላቅ ነገር ክስተት ማሳሰቢያ ነው። በነገራችን ላይ ጨረቃ ወደ ደምነት የምትለወጥበት ክስተት የመጨረሻውን ጊዜ የሚያመለክትና በተፈጥሮ ስርዓት ላይ ጉልህ የሆነ መስተጓጎል ሲሆን ክስተቱ በብሉይና በአዲስ ኪዳናት ለምሳሌ ትንቢተ ኢዮኤል ምዕራፍ 2 ቁጥር 31፣ ሐዋርያት ሥራ ምዕራፍ 2 ቁጥር 20፣ ዮሐንስ ራእይ ምዕራፍ 6 ቁጥር 12 ላይ ቀጥታ ተጠቅሷል። ዛሬ ጨረቃ የሆነ ምስጢር ልትነግረን አይመስላችሁ? አዲስ ምዕራፍ ከመጀመሩ በፊት የድሮ ክፉ ልማድ፣ የቆየ ፍርሃት፣ የራሳችን አሮጌ ስሪት፣ ብቻ የሆነ ውስጣችን ያለ አላስፈላጊ ነገር መሞት አለበት። ቀዩዋ ጨረቃ አታስጠነቅቀንም፣ ታዘጋጀናለች። ያለፈውን ተዉት፣ ወደፊት ልትሸከሙት አትችሉም እያለች በሹክሹክታ ትነግረናለች። አዲስ ዓመት ቀርቧል። እስኪ ራሳችሁን ጠይቁ። ቀጣዩ ዓመት የበለጠ ብሩህ እንዲሆንላችሁ በዛሬዋ ቀይ ጨረቃ ስር ምን እርግፍ አድርጋችሁ ለመተው ትፈቅዳላችሁ? Comment ላይ ጻፉልኝ።
ሊከበሩና ሊደነቁ ይገባል። ዶክተር ሮዳስ ቃላቸው መፈጸሙ ተከትሎ እጅግ በርካቶች በዚህ ሰዓት አድናቆታቸው እንዲሁም ደግሞ አክብሮታቸው የገለጹላቸው ይገኛል። እናንተም ፍቅራችሁ ግለጹላቸው። በሀገር በቀል እውቀት ሃይማኖታዊ እንዲሁም ደግሞ ባህላዊ እውቀቶችን በማጣመር ለሀገር እንዲሁም ደግሞ ለዜጎች የሚተርፍ ስራን ዶክተር ሮዳስ ይፋ ማድረጋቸው እንዲሁም ከግርዶሹ ጋር ተያይዞ የሚፈጠሩ ተፈጥሯዊ ክስተቶች አስቀድመው ማሳወቃቸው እንደ ሀገርም ሊከበሩም ሊደነቁም የሚገባው ጉዳይ ነው እላለሁ። የስነ ፈለግ ባለሙያ የሆኑት መጋቤ ሐዲስ ሮዳስ ታደሰ እንግዲህ ቃላቸውም ተፈጽሟል። ጨረቃም ደም ለብሳለች። እናንተስ ስለ ዶክተር ሮዳስ ምን ትላላችሁ? ሀሳባችሁን ግለጹልኝ። Follow ማድረጋችሁ እንዳዝ
ዶክተር ሮዳስ እንዳለው የፀሐይ ግርዶሹ ሰዓቱንና ጊዜውን ጠብቆ ተከስቷል። ለዚህም ለመጋቢ ሐዲስ ሮዳስ ታደሰ ትልቅ ክብር ይገባዋል። በጥልቅ እውቀቱና ትምህርቶቹ ለብዙ ኢትዮጵያውያን ብርሃን በመሆን ላይ ለሚገኘው መጋቢ ሐዲስ ሮዳስ ታደሰ ትልቅ ክብርና ምስጋና ይገባዋል።
ውዶች እንዴት ናችሁ? በጣም ነው ደስ ያለኝ ዛሬ። እንኳንም ኦርቶዶክስ ሆንኩ። መድኃኒዓለምን አገርም አያውቀው፣ ትርጓሜም አያውቀው፣ ታሪክም አያውቀውን ሃይማኖት እግዚአብሔር አስጥሎኝ ታሪክም አያውቀውን በመድኃኒዓለም በቃ ዛሬ ስሜታዊ ነኝ። እሺ።
መድኃኒዓለምን እንኳን ኦርቶዶክስ ሆንኩ። ሮዳስ ይችላል። ኦርቶዶክስ ተዋህዶ ለሀገራችን ስጦታ ናት። መድኃኒዓለምን እስከ ዛሬ ድረስ ምን ሆኜ ተጨንቄ ምን ሆኜ ነው ጴንጤ ነበርኩ እስካሁን ድረስ። አዎ ታየ ጨረቃው። እኔ ዩቱብ ላይ ራሱ ገብታይ ወዳጄ እንደ እኔ ሙሉን መድኃኒዓለምን ኦርቶዶክስ የሰማይ የምድር አምላክ ምስክሬ ኦርቶዶክስ። ውይ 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 ምን ሆኜ ነው እስከ ዛሬ ድረስ ኦርቶዶክስ ያልሆንኩት? ወይ ፓፓ ዛሬ በእናትህ ደስ ብሎኛል። ዶክተር ሮዳስ ቤተ ክርስቲያኔን በጣም ነው ኦርቶዶክስን የወደድኳት። እቺ የአገር ስጦታ የሆነች ሃይማኖትን።
ተሙ።
ወዬ ወንድሜ።
ሰላም፣ እንዴት ነህ?
አለሁልህ። ዛሬ ስሜታዊነት አይቶብሃል እንዳትለኝ።
ልልህ ስል
እንዳትለኝ መድኃኒዓለም የፀሐይ ግርዶሹ ሙሉን እኮ እያየሁት ነበር እኮ ፓፓ።
ዛሬ ትክክለኛው መጋቢ ሐዲስ ዶክተር ሮዳስ ታደሰ ማለትም መጋቢ ሐዲስ ትክክለኛው ቦታ ሲያገኝ ይሄ ነው። የኢትዮጵያ ሊቃውንት እንግዲህ እንደዚህ ቀምረው ማን ነው እስቲ ያስቀመጠልን ለእንደዚህ አይነት መጋቢ ሐዲስ ዶክተር ሮዳስ ታደሰ? እስቲ አንድ ቃል በአንድ ቃል ግለጹት። ሁላችሁም ኦርቶዶክሳውያን፣ በተለይ ኦርቶዶክሳውያን፣ የኦርቶዶክሳውያን አንጡር ሀብት ይኸው ባለው ቀን ባለው ሰዓት ባለው ደቂቃ ተሳክቶለታል። ዶክተር ሮዳስ ታደሰ mention አደርግላችኋለሁ። ሁላችሁም follow አድርጉት። ይህን ቪዲዮ 10 ጊዜ 10 ጊዜ copy link copy link አድርጉት፣ repost አድርጉት። Wow እምዬ ኦርቶዶክስ ወደፊት። እንኳን የዛሬው አይደለም የስንት ሺውን ዛሬ ልንነግራችሁ እንችላለን። Like
የበረከት የፍቅር እንዲሆንላችሁ ለሀገራችሁ በጎ እየተመኛችሁ ፈጣሪያችሁንም እያመሰገናችሁ ምሽታችሁ ያማረ እንዲሆን በእውነት በእውነት እንመኛለን። ደስ አይልም? እስቲ ድምፃችሁ ይሰማ። በዚሁ አጋጣሚ ጨረቃ ስሟ ብዙ ነውና እስቲ እኔን ተከትላችሁ እስቲ ጨረቃ በሉ እስቲ። አሶሊያ፣ ብናሴ፣ ኤራ፣ እብላ፣ ሶሊያና፣ ወር፣ ሉና፣ Moon።
አሶሊያ፣ ኤራ፣ እብላ፣ ሶሊያና፣ ሉና፣
እንወድሻለን ጨረቃችን። ደስ ይበላችሁ፣ ምሽታችሁ ያማረ ይሁን፣ ነቃ ብላችሁ ያ ደስ ብሏችሁ አሳልፉ። እግዚአብሔር ይመስገን። በእውነት እጅግ የሚያስደንቅ ትዕይንት ነው። ላስታ ላሊበላ ላይ ካየነው ቀለም
ሰላም፣ እንዴት ናችሁ? እንግዲህ ጳጉሜ 2 2017 ወይም September 7 2025 ላይ በዓለም ላይ ያሉ ሰዎች ከምሽቱ 12 ሰዓት ወይም ደግሞ ከአንድ ሰዓት በኋላ ከቤታቸው በመውጣት አንገታቸውን ወደ ሰማይ እያንጋጠጡ ደም የመሰለችዋን ጨረቃ ለማየት እየሞከሩ ነው እና በአልጄሪያ የምትጠበቋ ደም የመሰለችዋ ጨረቃ ታይታለች። እኔ ባለሁበት አካባቢ ደግሞ እንደምትመለከቱት ነው። ጨረቃ ነጭ ነች፣ ደም አልመሰለችም። ሰዎችም የተመለከቱትን ፎቶ እያነሱ share እያደረጉ ነው። እና እስቲ እናንተ ጋር ጨረቃ ምን ትመስላለች? Comment ላይ share አድርጉልኝ።
ይህን ታላቅ ክስተት ለማየት የተሰበሰባችሁ ሁላችሁ በእጅጉ እናከብራችኋለን። Handmade Real Estate ን እስቲ አመስግኑልን። በእውነት ይህንን ሰገነት ለዚህ አገልግሎት ሰጥቷል። በእውነት ከኢትዮጵያ Space Science Society፣ ኢትዮጵያ Space Science and Geospatial Institute የመጣችው አንድሮሜዳውያን ጳጉሜን ፌስቲቫል ይሄን መርሃ ግብር አዘጋጅቷል። ክብር ይገባቸዋል። እስቲ ሞራል ስጧቸው። Wow፣ በጣም ያስደስታል። ሰማያችን ግልጽ ነው፣ ልባችን ቀና ነው ማለት ነው። ቅድም ደመና ፈርተን ነበረ። አሁን ግን በሚገርም መልኩ እንግዲህ ምድራችን ጨረቃ ውስጥ እየገባች ነው። 2 ሰዓት ተኩል ላይ ታሪካዊ ክስተት ይከናወናል።
ኢቢሲዎች ካላችሁ ምናልባት live stream ማድረግ ትችላላችሁ። በጣም የሚያስደንቅ ክስተት ነው። ሁላችሁም እንግዲህ ከዚህ በኋላ ይሄን መርሃ ግብር በድንቅ ድንቅ በድንቅ በድንቅ ቆይታ የምናሳልፈው ይሆናል። መልካም ምሽት ይሁንላችሁ። እንግዲህ ዶክተር ጌትነት አንዳንድ ሳይንሳዊ ነገሮችን እየነገርካቸው እንግዶችንም እየጋበዝን ክስተቱን የምናይ ይሆናል። 30 ደቂቃ 28 ደቂቃ ቀርቶናል ሙሉን ግርዶሽ ለማየት። ስለዚህ ready ሆኖ ተዘጋጁ። ዳቦ አዘጋጅተናል፣ ውሃ አዘጋጅተናል፣ cookie አዘጋጅተናል። እየተመገባችሁ ይህን ድንቅ የሆነ በእውነት ሀገራችን ኢትዮጵያ በ13ኛ ወር ላይ በ13ኛዋ ሙሉ ጨረቃ ላይ እችን lunar eclipse እንግዲህ experience እያደረግን ነው። ድንቅ ምሽት ይሁንላችሁ። በደንብ broadcast እያደረጋችሁ ፎቶ እየለቀቃችሁ ለጓደኞች ለመላው ዓለም አሳዩ። ላለው ወደ ዶክተር ጌትነት ወስዳቸዋለሁ።
መጋቢ ሐዲስ ዶክተር ሮዳስ ታደሰ እጅግ በጣም ምስጋና ይገባዋል። ኢትዮጵያም ውድና ድንቅ ልጆቿን የምታደንቅበት እንዲሁም ደግሞ እውቅና የምትሰጥበት ጥሩ የሆነ አጋጣሚ እንደሆነ አስባለሁኝ። በቴክኖሎጂ እንዲሁም ደግሞ በተለያዩ የበለጸጉ መሳሪያዎችን የሚጠቀሙ ትልልቅ ሀገራት እንኳን በቀላሉ ማግኘትና ማወቅ ያልቻሉትን ነገር ነው ኢትዮጵያ ውስጥ ሆኖ ያገኘውና እጅግ በጣም ምስጋና ይገባዋል። ሁላችሁም እየገባችሁ ለመጋቢ ሐዲስ ዶክተር ሮዳስ ታደሰ ያላችሁን አድናቆት ግለጹለት ማለት ነው። እናንተ የት አካባቢ ሆናችሁ እንዳያችሁም ጭምር comment ላይ አስቀምጡልኝ። ከጀርባ እንደምትመለከቱት በኢትዮጵያ ውስጥ የተለያዩ አካባቢዎች ላይ እንደታዩም ጭምር live እንዲሁም ደግሞ በተለያዩ የተንቀሳቃሽ ምስል ማስረጃዎች እንግዲህ ተመልክተናል ማለት ነው። እናንተ የት አካባቢ ሆናችሁ እንዳያችሁ comment ላይ አስቀምጡልኝ። በአዲስ መረጃ መልሳለሁ። መልካም ምሽት።
ሌላ አስደናቂ ነገር አሁን ተሰምቷል። መጋቢ ሐዲስ ዶክተር ሮዳስ ታደሰ የዛሬ 6 ዓመት ባሳተመው አንድሮሜዳ መጽሐፉ ላይ በምትመለከቱት ሁኔታ የዛሬዋን ቀን የጨረቃ ግርዶሽ በትክክለኛ ሰዓት፣ ደቂቃና ሰከንድ ጨምሮ ጠቅሶ ነበር። ይህ ድንቅ አስተምህሮ እውን መሆን ዶክተር ሮዳስ በከዋክብት ጥናት ወይም astrology እና በሌሎች ሳይንሳዊ እውቀቶች ያካበተውን ጥልቅ ግንዛቤ ያሳያል። ብዙዎች የዚህን ክስተት መከሰት የተመለከቱ ሲሆን የመጽሐፉ አንባቢዎችም ስለ አስተምህሮ ትክክለኛነት በየማህበራዊ ገጻቸው እያወሱ ይገኛሉ። ለመጋቢ ሐዲስ ዶክተር ሮዳስ ታደሰ ያላችሁን ክብርና አድናቆት እስቲ ግለጹላቸው። መልካም ጊዜ።
መምህርና የጠፈር ተመራማሪ የሆኑት ዶክተር ሮዳስ ታደሰ አስቀድሞ በመጽሐፋቸውና በቅርብ ጊዜ ደግሞ በቃላቸው እንደገለጹት ከሆነ በዛሬው ቀን ማለትም ጳጉሜ 2 2017 ዓ.ም የደም ጨረቃ በኢትዮጵያ ሰማይ ላይ ይታያል። ይህ ክስተት በኢትዮጵያ ብቻ ሳይሆን በተለያዩ የአፍሪካ ሀገራት፣ በኤስያና በአውስትራሊያ በሚገኙ ሀገራት የሚታይ ክስተት ነው። የዚህ ክስተት የሰዓት ቅደም ተከተሎች በኢትዮጵያ ሰዓት አቆጣጠር እንደሚከተለው ይሆናሉ። በመጀመሪያ ከምሽቱ 12 ሰዓት ከ21 ደቂቃ ሲል ጨረቃዋ በምስራቅ አድማስ ሙሉ በሙሉ መውጣት ትጀምራለች። ከዛ ቀጥሎ ደግሞ 12 ሰዓት ከ28 ደቂቃ ሲል ግርዶሹ መታየት ይጀምራል። 1 ሰዓት ከ27 ደቂቃ ሲል ደግሞ ግማሽ ግርዶሽ ይሆናል። ከዛ ቀጥሎ 2 ሰዓት ከ30 ደቂቃ ሲል ደግሞ ሙሉ በሙሉ ግርዶሹ ጨረቃዋን ይሸፍናትና ጨረቃ ደም መምሰል ትጀምራለች። 3 ሰዓት ከ11 ደቂቃ ሲል ደግሞ ጨረቃዋ ሙሉ በሙሉ ደም ትመስላለች። 3 ሰዓት ከ52 ደቂቃ ሲል ግርዶሹ የሚያበቃበት ሰዓት ይሆናል ማለት ነው። ከላይ እንደነገርኳችሁ የዚህ የተፈጥሮ ክስተት እያንዳንዱ ትዕይንት ከጥቂት ደቂቃዎች በኋላ መታየት ይጀምራል። በአካባቢያችሁ ምንም አይነት የደመና ሽፋን ከሌለ በባዶ አይናችሁ መመልከት ትችላላችሁ። ምንም አይነት የጤና ችግር አያመጣም። ስለዚህ ይህ የተፈጥሮ ክስተት እንዳያልፋችሁ። መልካም ጊዜ።
በስነ ፈለክና በስነ ከዋክብት ምርምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልከኝነቷን የሚያስመሰክር ትዕይንት ዛሬ ተከናውኗል። አሁንም እየተከናወነ ነው። ይሄ ቪዲዮ የሚደርሷችሁ ሁላችሁም ክርስቲያኖች ዛሬ ማለትም ከ6 ሰዓት ሌሊት ጀምራችሁ የመልአኩ የቅዱስ ሩፋኤልን አማላጅነት ተስፋ በማድረግ ይበልጡኑ ደግሞ የሥላሴን ቸርነት በመሻት በዓመቱ የፈለጋችሁትን ጸሎት መልአኩ ቅዱስ ሩፋኤል እንዲያሳርግላችሁ 365 አቡነ ዘበሰማያት የቻላችሁ ያልቻላችሁ 64 ሰላም ለኪ ወይም ጸሎተ እግዝእትነ ማርያም አርጋችሁ ጸልዩ። ይህ ተአምር የተፈጠረው በኢትዮጵያውያን ሊቃውንት የስነ ከዋክብት ምርምር ነው። ስለዚህ ክብር ለአባቶቻችን ይገባል። ይህንን ነገር ቀምረው ሰርተው ጊዜ ቀመሩን ሰርተው ሁሉን ነገር አበጃጅተው ለእኛ ለልጆቻችን ያበቁልንን አባቶቻችን እናመሰግናለን። ይህ ወቅት የጨረቃ ደም መልበስ ወቅት በዓለም ላይ አያሌ ታሪኮች የሚቀያየሩበት ወቅት ነው። እግዚአብሔርም የሀገራችንን ታሪኳን ይቀይርልን። አሜን። መልካም በዓል።
እምዬ ኦርቶዶክስ ተዋህዶ ይቺ ናት። የእምዬ ኦርቶዶክስ ተዋህዶ ምሁራንን አመስግኑልኝ። ይህ ፎቶ ራሴ በእጄ በስልኬ ያነሳሁት ፎቶ ነው። አሁን በአሁኗ ሰዓት እኛ ባለንበት አካባቢ የታየ ማለት ነው። እንግዲህ እንደምትመለከቱት ጨረቃ ሙሉ ለሙሉ ተጋርዳ ደም እየመሰለች ትገኛለች። ደም መስላለች ሙሉ ለሙሉ ማለት ይቻላል።
እንግዲህ ይህንን ራሴ ያነሳሁት ፎቶ ነው። እናንተስ በአካባቢያችሁ ይህንን ነገር ተመልክታችኋል ወይ? ከተመለከታችሁ በ comment ላይ ፎቶ ካነሳችሁ ላኩልን። ካልሆነ የት ቦታ እንደሆነ ንገሩን። መጋቢ ሐዲስ ዶክተር ሮዳስን አመስግኑልኝ። እግዚአብሔር አምላክ ከዚህ በላይ ጥበብን፣ እውቀትን፣ ማስተዋልን ያድል እያላችሁ ሁላችሁም መርቁት።